ነሐሴ ወር በካቶሊካውያን ዘንድ እጅግ ተወዳጅ ወር ናት። የቤተ ክርስቲያን አባቶች ምዕመናን በጉጉት የሚጠብቋት ወር ናት። ይህች ወር ቅዝቃዜ ዝናብን ታስተናግዳለች። ብዙ ሰዎች ሙቀትን ለማግኘት ትልልቅ ካፖርቶችና ሹራቦች ይደርባሉ። በየቤታቸው ለሙቀት ሲሉ ከሰልን ገዝተው በማቀጣጠል እሸትን በመጥበስ ይበላሉ። ይህች ወር በካቶሊካዊት ቤተ ክርስቲያን ዘንድ ግን መንፈሳዊ ዳራዋ እጅግ የጎላ ነው። ይህች ወር ለምን ትወደዳለች ካላችሁኝ፣ ባሸዋ ላይ የተጻፈ ጽሑፍ ጎርፍ በሚመጣበት ሰዓት ጠራርጎ እንደሚያነሳው ሁሉ በእግዚአብሔር አርአያና አምሳያ የተፈጠርን ሁላችን በዚች ወር በማለዳ ተነስተን ወደ ቤተ መቅደስ በመገስገስ ስለ ኃጢአታችን፣ ስለ በደላችን፣ እግዚአብሔርን ስላሳዘንባቸው ጊዜና ሰዓታት በማሰብ የምናለቅስበትና የምናዝንበት ጊዜም ስለሆነ፣ በተለይ ደግሞ እናታችን ፍልሰታ ማርያምን ከእግዚአብሔር ጋር እንድታስታርቀንና እንድትለምንልን ሰአሊ ለነ ማርያም ሆይ ለምኝልን፣ ማርያም ሆይ አስታርቂን የምንልበት ወርም ስለሆነ ይህቺ ወር በጉጉት እንጠብቃታለን። በዚህችም ወር ከወትሮ በተለየ ካቶሊካውያን በቤተ መቅደስ በመሰብሰብ ማርያም ሆይ የልጅሽ የእጅ ሥራ የሆንን እኛ በከንቱ እንዳንጠፋ ለምኝልን፣ አስታርቂን ብለን የምናዜምበት ወርም ጭምር ነው። ከነሐሴ 1 እስከ ነሐሴ 16 ካቶሊካውያን በቤተ መቅደስ በመገኘት በጾም፣ በጸሎት፣ በተጋድሎ መሥዋዕትን በማቅረብ ጭምር የማርያም ዕረፍቷ፣ ትንሣኤዋና ዕርገቷን በማሰብ ስለ ሰሩት ኃጢአት ያነባሉ። ስለ ሰሩት ኃጢአት ለእግዚአብሔር ምሕረትን ይጠይቃሉ። በቤተ መቅደስ የተሰበሰቡ ሁሉ የእመቤታችን የፍልሰታ ማርያም ፍልሰቷ የአምላክ እናት የመሆን ውጤት እንደሆነም ያምናሉ። በቤተ ክርስቲያናችን የእመቤታችን ቅድስት ድንግል ማርያም በነፍስና በሥጋ ወደ ሰማይ መፍለሷ እመቤታችን ቅድስት ድንግል ማርያም የአምላክ እናት የመሆን ውጤት እንደሆነ ምዕመናኖቻችን በማመን ይጸልያሉ። ምዕመናን የእመቤታችን ቅድስት ድንግል ማርያም ፍልሰትን ሲያስቡ፣ ይህ ደግሞ እመቤታችን ቅድስት ድንግል ማርያም ከልጇ ከመድኃኔዓለም ጋር ፍጹም አንድነት እንደነበራት፣ በዚህች ምድር የነበረው አንድነት በሰማይም ጭምር እንዳለ በማመን ምዕመናን በአንድነት ሆነው በእምነትና በጸሎት የሚተጉበት ጊዜም ጭምር ነው። የእመቤታችን የፍልሰታ ማርያም ሞትና ትንሣኤ እንዴት ነው ቢሉ፣ ምዕመናን በአንድነት ተሰብስበው እንዲህ እያሉ ይዘምራሉ። ሞትማ ለሁሉም የሚገባ ነው፣ የእመቤታችን ቅድስት ድንግል ማርያም ሞት ግን ያስደንቃል በማለት ያዜማሉ። እጅግ የሚያስደንቀው በማለዳ የተሰበሰቡ ከሕፃናት እስከ ሽማግሌ ያሉ ድምፆች በኅብረት ሆነው ሰአሊ ለነ ማርያም ሆይ ለምኝልን በማለት ድምፃቸውን ከፍ አድርገው መቋሚያቸውን በመያዝ ስለሰሩት ኃጢአት ያዝናሉ። ስለሰሩት ኃጢአት ይጸጸታሉ። ስለ ዓለም ሰላም ይዘምራሉ። ስለደረሰው መከራ ጌታ ሆይ ይቅር በለን ይላሉ። ስለ ችግር፣ ስለ ሰቆቃው፣ ስለ ጦርነት ሁሉ ማርያም ሆይ እባክሽ አንቺ ለአምላክ ቅርብ ነሽ፣ ለመድኃኔዓለም ቅርብ ነሽ በማለት ወደ ፍልሰታ ማርያም ያንጋጥጣሉ። በሚያምር ቅላጼ ያዜማሉ። ማርያም ሆይ ፊደልን ትመስያለሽ፣ ወንጌልም ትወልጃለሽ እያሉ ያዜማሉ። ያ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማርያም ሆይ ሰማይን ትመስያለሽ፣ ፀሐይን ትወልጃለሽ በማለት ያዜማሉ። ያ ፀሐይ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዓለም ሁሉ የሚያበራ ፀሐይን ስለወለደች ምዕመናን በአንድነት ሆነው ያዜማሉ። ማርያም ሆይ መሶብን ትመስያለሽ፣ ኮከባዊ ህብስትን ትወልጃለሽ ብለው ያዜማሉ። ያ ኮከባዊ ህብስት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በየዕለቱ የሚቆረሰውና ለዓለም ቤዛ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስን ከፍ አድርገው ያመሰግናሉ። ማርያም ሆይ መቅደስን ትመስያለሽ፣ ንጉሥም ትወልጃለሽ እያሉ ያዜማሉ። ያ የተወለደው ንጉሥ የናዝሬቱ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በምዕመናን ዘንድ ከፍ ባለ ምስጋናና ክብር ሲወደስ በቤተ መቅደስ ይታያል። አሁንም በሚያምር ዜማ ማርያም ሆይ ጽላትን ትመስያለሽ፣ ታቦትን ትወልጃለሽ በማለት ያዜማሉ። ያ ታቦት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወቅቱ ክረምትም እንደመሆኑ አንጻር ማርያም ሆይ ደመናን ትመስያለሽ፣ ህብስተ መናን ትወልጃለሽ በማለት ያ መና ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ይመሰክራሉ። ገበሬ ለእርሻ እንደሚሰናዳው ሁሉ ማርያም ሆይ እርሻን ትመስያለሽ፣ እሸትንም ታፈሪያለሽ በማለት ያዜማሉ። ያ እሸት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አሁንም ቀርበው በአዲስ ቅኔ ሲያዜሙ ማርያም ሆይ ምስራቅን ትመስያለሽ፣ መብረቅንም ትወልጃለሽ እንደተባለው እመቤታችን ቅድስት ድንግል ማርያም በምስራቅ ትመሰላለች። በመቀጠልም ማርያም ሆይ ስሂን ትመስያለሽ፣ መድኃኒትም ትወልጃለሽ ብለው ያዜማሉ። ያ መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለም ለማዳን የመጣ መድኃኒት እንደሆነ ይመሰክራሉ። የዓለም መድኃኒት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተለያየ ጭንቅ ውስጥ፣ በመከራ፣ በስደት፣ በጦርነት ውስጥ ያሉ ወገኖቻችን ሁሉ ሰላም እንዲያደርግልን በማለት በቤተ መቅደስ የተሰበሰቡ ካቶሊካውያን ስለ ሁሉም ወገኖች ይጸልያሉ። እመቤታችን ቅድስት ድንግል ማርያም ሁላችንን ታስታርቀን። የፍልሰታ ማርያም ጸጋና በረከቷ ይብዛልን። ሰላም።